ስለምን እየተማርን ነው? ይውጣ ከውስጣችሁ እስኪ ጮክ በሉና በመንፈስ መመላለስ። ክርስቲያን የሚመላለሰው በምንድን ነው? በመንፈስ መመላለስ ደግሞ ማለት አይን ጨፍኖ መመላለስ ነው እንዴ? እስኪ በመንፈስ ሁኑ አንዴ። የሆኑ ሰዎች አይናቸው ሊጨፍኑ ነው። መሪ ቃላችን ያለው ገላትያ መጽሐፍ ምዕራፍ 5 ቁጥር 16። ይህንን ቃል እኔ አነበዋለሁ፣ እናንተ አሜን ትላላችሁ። በጌታ በኢየሱስ ስም አነበዋለሁ። ነገር ግን እላለው በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ። ይሄንን የገላትያ መጽሐፍ የጻፈልን ወንድማችን ጳውሎስ እንደሆነ ነግሬያችኋለሁ። ገላትያ የምትባለው ስፍራ አውራጃ እንጂ አገር አይደለችም ብያለሁ። ይሄ ማለት ገላትያ አምስት ሀገራትን የምትይዝ አንድ አውራጃ ነች። ለምሳሌ በእኛ አካባቢ ወይም በእኛ ሀገር ብንገልጸው ዞን ብለን እንደምንጠራው ልክ እንደዛ ገላትያ የምትባለው ስፍራ አውራጃ ነች ብያችኋለሁ። እነ ኢቆንያን፣ እነ ልስጥራን፣ እነ ደርቤን፣ እነ አንጾኪያን፣ እነ ጵስድያን የምትይዝ አንድ አውራጃ ነች። ጳውሎስ ለመጀመሪያ ጊዜ ለወንጌል ተልኮ ሲወጣ የወጣባት ከተማ ወይም የወጣበት አውራጃ ገላትያ ይባላል። እዛ ቦታ ላይ ቤተ ክርስቲያንን ተክሎ ከተመለሰ በኋላ፣ ይሄ ባለፈው revise ያደረኩት ክፍል ነው። ለአንዳንድ አዲስ ለመጣችሁ ሰዎች ነው እየተናገርኩ ያለሁት። ገላትያ የሚባለውን የአብያተ ክርስቲያናት ከመሰረተ በኋላ መዳን በኢየሱስ ክርስቶስ ብቻ እንደሆነ ነው ጳውሎስ አስተምሯቸው የተመለሰው። ነገር ግን በመካከላቸው የተነሱ ጠማማ ሰዎች የጳውሎስን ትምህርት በማጣመም፣ የጳውሎስን ሐዋርያዊ ተልእኮ በማዛነፍ፣ no፣ በኢየሱስ ክርስቶስ ብቻ በማመን፣ silent አድርገው፣ በኢየሱስ ክርስቶስ ብቻ በማመን መንግስተ ሰማያት አትገቡም የሚል ሐሳብ ያነሳሉ እና ሁለት ሐሳብ ይጨምራሉ። የሚጨምሩት ሐሳብ የመጀመሪያው ሕግ እስካልፈጸማችሁ ድረስ ይሏቸዋል። ሁለተኛው ደግሞ እስካልተገረዛችሁ ድረስ መንግስተ ሰማያት አትገቡም ብለው ለገላትያ ሰዎች ሐሳብ ይዘው ሲነሱ፣ በገላትያ ቤተ ክርስቲያን ውስጥ የተነሳውን ሽኩቻ ለማስተካከል ጳውሎስ የገላትያ ሰዎችን ፊት ለፊት እየነቀፋቸው የገላትያን መጽሐፍ ይጽፋል። ሲጽፍ የሚጽፈው ሐሳብ በጣም አስገራሚ ነው። እናንተ የገላትያ ሰዎች ሆይ ይላቸዋል። ኢየሱስ ክርስቶስ በፊታችሁ ምን ሆኖ ተሰቅሎ እንደነበር ተስሎ ነበረ። ይህንን ግን እንዳታስተውሉ አዚም ያደረገባችሁ ማን ነው ይላቸዋል። ወዳጆቼ፣ ከኢየሱስ ክርስቶስ ውጭ የሆኑ ትምህርቶች በሙሉ አዚም ናቸው። አዚም ናቸው። አይኖቻችንን ከኢየሱስ ላይ እንድናነሳ የሚያደርጉ የትኛቸውም ትምህርቶች አዚም ናቸው። ሲጀመር ሰማይ ለመዳን ኢየሱስ ሲደመር የሆነ ነገር ብሎ የሰጠን የለም። ለመዳን የተሰጠን ኢየሱስ ብቻ ነው። ኢየሱስ በቀራንዮ መስቀል ላይ ሰርቶ የጨረሰው ስራ በቂ ነው። ከኢየሱስ ውጪ ወደ መንግስተ ሰማያት ልንገባበት የምንችል የእኛ ስራ የለንም። የምንቧጥጠውም ተራራ የምንጓዘውም ጉዞ የለም። አንድ ኢየሱስ ክርስቶስ ስለኛ እኛ መሆን የማንችለውን ነገር በመስቀል ላይ ሆኖልናል። እስኪ በደንብ ጩሁና አሜን በሉ። ስለዚህ እቺ ግራ ለገባት ቤተ ክርስቲያን ጳውሎስ አንድ ነገር ይነግራቸዋል። አሁን እኔ ብሎ የሆነ ነገር መጥቼ አስተካክላለሁ no፣ እንደዛ አይደለም የሚላቸው። አንድ ነገር ነው። በዚህ አይነት ሁኔታ ላለች ቤተ ክርስቲያን የሚነግራን ነገር በመንፈስ ተመላለሱ ብሎ ነው። ወዳጆቼ፣ በመንፈስ መመላለስ መንፈሳዊ dimension ኗን እየሳተች ላለች ቤተ ክርስቲያን፣ በአሁኑ ዘመን ላለች የኢትዮጵያ ቤተ ክርስቲያን፣ በአሁኑ ዘመን ላለች የዓለም ቤተ ክርስቲያን የሚያስፈልጋት ምንድን ነው ካላችሁኝ፣ ወደ መንፈስ ቅዱስ መመለስ ነው። ቤተ ክርስቲያን ውስጥ የሰው ስርዓት፣ ቤተ ክርስቲያን ውስጥ የሰው ፍላጎት፣ ቤተ ክርስቲያን ውስጥ የድርጅት አደራረጎች ገብተዋል። የመንፈስ ቅዱስ እንቅስቃሴዎች ቆመዋል። ጳውሎስ እንደዚህ ያሉትን ቤተ ክርስቲያኖች ለመታደግ የሚነግረን ምክር አንድ ነገር ነው። በመንፈስ ተመላለሱ ብሎ ነው የሚለው። Which means ምን ማለት መሰላችሁ? ይሄንን መንፈስ ቅዱስ ካልሆነ ብቻ ማንም ሊያቀናችሁ አይችልም ነው። መንፈስ ቅዱስ ካልሆነ ብቻ ማንም ሊያስተካክላችሁ አይችልም ነው። ያለ መንፈስ ቅዱስ የትም ልትደርሱ አትችሉም ነው እያለ ያለው ጳውሎስ።
ስለዚህ በዚህ ዘመን ላለን ለኛ ይህን ትምህርት የምናስተምርበት ዋና ዓላማ መንፈሳዊያንን ለማስነሳት ነው። መንፈሳዊ ደግሞ የምንሆነው ተከታታይ ትምህርት በመማር ሳይሆን ከመንፈስ ቅዱስ ጋር በሚኖረን fellowship ነው። ቤተ ክርስቲያን በዚህ ዘመን የምትቀጥለው በትልልቅ ገንዘብ አይደለም። ትልልቅ ገንዘብ ያላቸው ቤተ ክርስቲያኖች የምድርን ስራ ሲሰሩ አይተናል። እያወራሁ ያለሁት ይገባችኋል። ትልልቅ ገንዘብ የያዙ ቤተ ክርስቲያኖች ከመንፈሳዊ ስራ ወጥተው ወደ ሌላ ስራ ውስጥ ገብተዋል። ትምህርት ቤት መክፈት ጥሩ ነው፣ ነገር ግን እሱ የመንግስት ስራ ነው። ክሊኒክ መክፈት ጥሩ ነው፣ እሱ ግን በቅድሚያ የተሰጠው ለመንግስት ነው። የቤተ ክርስቲያን ቀደምት ስራ ምንድን ነው ካላችሁኝ፣ መንፈሳዊ ስራን ሰዎች ላይ መስራት ነው። ሰዎችን ሊመጣ ላለው ለክርስቶስ ኢየሱስ kingdom ሰዎችን ማዘጋጀት ነው። ዋና ስራችን አይደለም እሱ። ስለዚህ መንፈሳዊ ለማድረግ ሰዎችን ይህንን ትምህርት እናስተምራለን ብያቸዋለሁ። በመንፈስ የተቀጣጠልን እንድንሆን መንፈሳዊ revival ኦችን ለማስነሳት ይህን ትምህርት እናስተምራለን ብያቸዋለሁ። ስለዚህ ምን ማለት ነው ታዲያ በመንፈስ መመላለስ? በመንፈስ መመላለስ wow! ዛሬ በጣም አስደናቂ ጊዜ ነው የምናሳልፍ። ዝም ብሎ እኔ ቢሮ ውስጥ ሲጨፍር ነበር በሰማሁት ትምህርት። Somebody ዛሬ የሆነ ቅባት ውስጥ እግዚአብሔር ወስዶ ይከተዋል። Yeah፣ እና የመጀመሪያው ብለናል፣ በመንፈስ መመላለስ ማለት በእግዚአብሔር ሐሳብና ፈቃድ ውስጥ መኖር ነው ብያችኋለሁ። ሁለተኛው ያነሳውላችሁ ሐሳብ ታስታውሱ ከነበር በመንፈስ መመላለስ ማለት በመንፈስ ቅዱስ ምሪት ውስጥ መኖር ነው ብያለሁ። ሶስተኛው ያነሳሁት ሐሳብ በመንፈስ ቅዱስ ወይም በመንፈስ መመላለስ ማለት አብሮን ካለው መንፈስ ቅዱስ ጋር እርሱ በሚሻው ዲሲፕሊን መኖር ነው ብያችኋለሁ። እዚህ ላይ በጣም አጽንኦት እንድትወስዱ እፈልጋለሁ። በዚህ ዘመን ያለን ሰዎች መንፈስ ቅዱስን መምራት እንጂ በመንፈስ ቅዱስ መመራት አንፈልግም። ብዙ ሰው መንፈስ ቅዱስን ወደሚፈልገው ነው መውሰድ የሚፈልገው። የሚሳካላችሁ መንፈስ ቅዱስን ስትከተሉ እንጂ መንፈስ ቅዱስን ለማስከተል ስትሮጡ አይደለም። ሲጀመር መንፈስ ቅዱስ እኛን አይከተልም፣ እኛ መንፈስ ቅዱስን እንከተለዋለን እንጂ። ስለዚህ ሁልጊዜ በመንፈስ ቅዱስ ምሪት ስትኖሩ በሱ ዲሲፕሊን ለመኖር መፍቀድ አለባችሁ። ሌላው በመንፈስ መመላለስ ማለት ተናጋሪውን በመስማት አብሮ መኖር ማለት ነው። ታስታውሱ ከነበር ስነግራችሁ እግዚአብሔር ይናገራችኋል እንጂ አይሰማላችሁም። አይሰማችሁም አይደለም። አንዳንድ ሰው ተሳስቶ ነው የሚሰማኝ። እግዚአብሔር አይሰማላችሁም። እግዚአብሔር አይሰማችሁም አይደለም ያልኩት። ምንድን ነው ያልኩት? ጎበዝ። እግዚአብሔር ይናገራችኋል እንጂ አይሰማላችሁም። መስማት የእናንተ ድርሻ ነው። ለምሳሌ ሳሚ ብዬ ስል መስማት የእሱ ድርሻ ነው። እኔ አልሰማለትም። እግዚአብሔር ለእናንተ አይሰማላችሁም። ዛሬ የአንድ ሰው መንፈሳዊ ጆሮ በኢየሱስ ስም ይከፈታል። አምስተኛው ብለናል። አምስተኛው ያልነው ምንድን ነው? መንፈስ ቅዱስን በመፈለግ ከመንፈስ ቅዱስ ጋር አብሮ መኖር ነው ብያለሁ last week። ዛሬ የምናየውን ስሙ። የዛሬው ትምህርት በደንብ ጆሮ ይፈልጋል፣ ልብ ይፈልጋል። እስኪ ቀኝ እጃችሁን ከፍ አድርጉ ከኔ ጋር ጮክ በሉና እንደዚህ በሉ፣ መንፈስ ቅዱስ ሆይ በሉ፣ ተቆጣጠረኝ፣ የሚባለውን እንድሰማ አንተ አስተምረኝ፣ በኢየሱስ ስም አሜን። ቶሎ ብላችሁ የዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ሂዱ። የዛሬው መሪ ቃል እሱ ጋር ነው ያለው። ዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 19፣ ቁጥር 19፣ ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ላይ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ፣ እዩት አሁን፣ በምን? በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንዲህ ያሉትን ይሻል። እዚህ ቃል ላይ ቆማችሁ ቀጥሎ ያሉትን ስሙኝ። አሁን ስሙኝ። ስድስተኛው በመንፈስ መመላለስ ማለት፣ ስድስተኛው በመንፈስ መመላለስ ማለት በመንፈሳችሁ ለመንፈስ ቅዱስ ምላሽ በመስጠት መኖር ነው። የስጋችሁን ምላሽ እግዚአብሔር አያውቀውም። ለእግዚአብሔር የሚመለሰው በመንፈስ ነው። ለመንፈስ ቅዱስ የምትመልሱት ምላሽ አካላዊ ሳይሆን መንፈሳዊ ነው። እግዚአብሔር ከእናንተ የሚጠብቀው የመጀመሪያው ምላሽ አካላዊ ምላሽ አይደለም፣ መንፈሳዊ ምላሽ ነው። ታዲያ ለእግዚአብሔር በመንፈሳችን የምንመልሰው ምላሽ ምን አይነት ነው? ለእግዚአብሔር የምትመልሱት ምላሽ የአምልኮ ምላሽ ነው። ስለዚህ በመንፈስ መመላለስ ማለት ለመንፈስ ቅዱስ መንፈሳዊ አምልኮ በመስጠት መመላለስ ማለት ነው። ከእግዚአብሔር ጋር በሚኖረን ህብረት መቆም የሌለበት ጠንካራ ነገር ምንድን ነው ካላችሁኝ፣ አምልኮ። ከጎናችሁ ያለውን ሰው እግዚአብሔር አምልኮውን ይፈልጋል በሉት። ንገሩት፣ ንገሩ። እግዚአብሔር አምልኮውን ይፈልጋል በሉት። ለዚህ ነው ዘጸአት መጽሐፍ ምዕራፍ 15 ቁጥር 1 ላይ ሲናገር በክብር ከፍ ከፍ ብሏል፣ ለእግዚአብሔር እዘምራለሁ፣ ጉልበቴም ዝማሬም እርሱ ነው። ፈረሱንና ፈረሰኛውን ወደ ባህር ጣላቸው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እስራኤላውያን ይሄ ጥቅስ አይደለም የጠቀሱት፣ ዝማሬን የዘመሩት። መቼ ዘመሩት ካላችሁኝ፣ ለዘመናት ባሪያ አድርጎ የገዛቸውን ፈርዖንን እግዚአብሔር መጥቶና ጥሎ ሲያወጣቸው፣ ለምሳሌ ለእህቴ መሲ ውለታ ብትውልልኝ ውለታዋን ለመመለስ፣ ለጆን ውለታውን ለመመለስ በአካል ማግኘት ያስፈልገኛል። የሆነ ሰው ውለታ ቢውልላችሁ ለዋለላችሁ ውለታ ውለታውን ለመመለስ በአካል ነው የምትፈልጉት። እነዚህ ሰዎች እግዚአብሔር ከዛ ባርነት ሲያወጣቸው ለእግዚአብሔር ምን ይመልሱ? ምን ይክፈሉት? ለ400 ዓመት ከተገዙበት ጽኑ ባርነት ጠላታቸውን ሰብሮ ሲያወጣቸው፣ የተከተላቸውን እጅ ለአንዴና ለመጨረሻ ጊዜ ላይመለስ በቀይ ባህር ውሃ ውስጥ ሲጥለው ምን ይመልሱለት? አምልኮ፣ አምልኮ። ስለዚህ ሰዎቹ እልል አሉ፣ ለእግዚአብሔር ዘመሩ፣ ይገባዋል አሉ። እንዲህ አሉ፣ በክብር ከፍ ከፍ ብለዋል። ከብሮ የነበረውን የፈርዖንን ጉልበት ከላያችን ላይ ጥሎታል። ስለዚህ አሉ ዝማሬም አምልኮዬም ለሱ ነው። እስኪ እጃችሁን ከፍ አድርጉ ከኔ ጋር። እግዚአብሔርን እንዳታመልኩ በእናንተና በእግዚአብሔር መካከል ገብቶ እየነዘነዛችሁ ያለ ነዝናዥ በኢየሱስ ስም ስልጣን የተመታ ይሁን። ሻታኮታ። አንዳንድ ሰዎች ቤት የሆነ ዝማሬ ይጀምራል። አንዳንድ ሰዎች ቤት የሆነ አምልኮ ይጀምራል። እስኪ ጮክ በሉና እግዚአብሔር ይመለካል በሉ እስኪ። እግዚአብሔር ላደረገልሽ ነገር ምንድን ነው የምትከፍዪው? ሰው ታውቃላችሁ፣ ዛሬ የሆነ ነገር አድርጎለት ይረሳል። ነገ ለሚገጥመው ነገር እግዚአብሔር ላይ ያጉረመርማል። በመንፈስ መመላለስ ማለት ግን ልንገራችሁ፣ ቢሞላ ባይሞላ፣ ቢጎድል ባይጎድል፣ ቢሳካ ባይሳካ፣ ቢከፈት ባይከፈት፣ ቢከፈል ባይከፈል፣ ቢስተካከል ባይስተካከል፣ እግዚአብሔር በአምልኮ ይመለካል፣ ይመለካል። አንድ ማቆም የሌለባችሁ ነገር ህይወታችሁ ላይ ምንድን ነው ካላችሁኝ፣ አምልኮ፣ አምልኮ። ይኸውላችሁ ሰይጣን የተሳካለት መቼ መሰላችሁ? እናንተን ከአምልኮ ያስቆመ ቀን፣ እናንተን ለእግዚአብሔር እንዳትዘምሩ ያደረጋችሁ ምን ያደርጋል አለ እኮ። እግዚአብሔርን ማምለክ ለምንድን ነው አለ ያ ሰውዬ። ልንገር አንድ ነገር፣ እግዚአብሔርን ማምለክ ያቆምክ የዛን ቀን ከእግዚአብሔር ሕይወት ሰይጣን እየለየህ ነው ወዳጄ። እኛ ቤት ግን ቢሞላ ባይሞላ፣ ቢሳካ ባይሳካ፣ መጽሐፍ እንደዚህ ይላል፣ እናንተ የምታመልኩትን ምረጡ ይላል። እኔ ግን ማንን አመልካለሁ? እኔና ቤቴ እግዚአብሔርን ምን እንላለን? እናመልካለን።
እናመልካለን። ምርጫችን ነው እግዚአብሔርን ማምለክ። ምርጫችን ብቻ አይደለም፣ እድል ፈንታችን። ሃሃ እጣ ወድቆብን ነው እግዚአብሔርን የምናመልከው። ለዚህ ፕሮግራም ያልታጩ ሰዎች አሉ። ዛሬ አንዳንዶቻችሁ ቤት የገባ ማጉረምረም በኢየሱስም በከባድ ምስክርነት ከቤታችሁ ይመታል። እስኪ ከጎናችሁ ያለውን ሰው ቤት የሆነ ምስክርነት ያለው በሉኝ። ይኸውላችሁ እግዚአብሔር ከዙፋኑ እንዲንቀሳቀስላችሁ ትፈልጋላችሁ? እግዚአብሔርን ከዙፋኑ የምታንቀሳቅሱበትን ታላቅ ሚስጥር ልንገራችሁ። አምልኮ ነው። አምልኮ፣ አምልኮ። እግዚአብሔር ከዙፋኑ ላይ ይነሳል። ልንገርህ፣ በጸሎት መልአክ ይመጣል። በጸሎት ሰዎች ይመጣሉ። በአምልኮ ግን ራሱ እግዚአብሔር ይመጣል። ምን ሆኖ ነው ዛሬ ዝም ያለው ይላሉ ጎረቤቶቼ። እኔ ቤቴ ስጮህ ያውቃሉ። ዛሬ ምን ሆኖ ነው ዝም ያለው? እስኪ ጮክ በይና ዝም አልልም በይ። ያው በአንተ ጩኸት የሆነ ሰንሰለት ከሰፈሩ ላይ ይበጠሳል። እና እስረኞች ያደምጧቸው ነበር ይላል። ከዛ መጽሐፍ ሲናገር ምን እንደሚል ታውቃላችሁ? ድንገት የወህኒው መሰረት እስኪናወጥ ድረስ የምድር መንቀጥቀጥ ሆነ። ለምን መሰለ? መልአክ አይደለም የመጣው። ለመሰለ የመጣው እግዚአብሔር ነው። ቆይ አምልኮ ለመልአክ ነው ለእግዚአብሔር ነው? በጸሎት time ስሙኝ፣ በጸሎት time እግዚአብሔር መልአክ ይልክላችኋል። ስሙኝ፣ ስትጸልዩ እግዚአብሔር መልአክ ይልካል፣ የሚያስፈልጋችሁን ነገር ያቀርብላችኋል። ጂፓሱን ከፍተሽ ግን ተመስገን እያልሽ ስታሸበሽቢ፣ ይኸውልህ መስዋዕት ስለሆነ እያደረክ ያለው መስዋዕት መልአክ መቀበል አይችልም። ራሱ ይመጣል። ሸታጋዳ ሲመጣ ይኸውልህ መስዋዕቱን ተቀብሎ ዝም ብሎ አይሄድም፣ ትቶ አይሄድም። ታሪክ ቀይሮ ነው የሚሄደው። ወይኔ ወይኔ! ሲጀመር እግዚአብሔር ከመጣ በኋላ ካንተ ጋር አብሮ የሚቆይ ችግር የለም። እግዚአብሔር ከመጣ በኋላ ካንተ ጋር አብሮ የሚከርም መከራ የለም። ዛሬ አንዳንዶቻችሁ ቤት የሆነ ክብር ይገባል። እስኪ እጃችሁን ከፍ አድርጉና ከኔ ጋር ጮክ ብላችሁ እንደዚህ በሉ፣ እግዚአብሔርን አመልከዋለሁ በሉ። እስኪ ድገሙና በሉ እስኪ። ውዶች ስሙኝ፣ እንዲህ ነው ወደ ህይወታችሁ የሚመጡ የትኛቸውም አይነት ፈተናዎች፣ ወደ ህይወታችሁ የሚመጡ የትኛቸውም አይነት ችግሮች እግዚአብሔር ወደ እናንተ የሚመጣበት መንገድ እንጂ የመጨረሻ መሞቻችሁ አይደለም። ጳውሎስና ሲላስ ታስረው በነበረበት ጊዜ ያ እስር ጳውሎስና ሲላስ ለእግዚአብሔር ሲዘምሩለት ብቻ ዝም አትበል እንጂ እግዚአብሔር ይመጣል። ተነስተህ ሽብሸባ ጀምር። ችግር አለ ይኑራ፣ መከራ አለ ይኑራ፣ ጥያቄ አለ ይኑራ። አንድ ነገር አውቃለሁ፣ ወደ እሱ ስዘምር ጠላቶቼ ይመታሉ። መጽሐፍ እኮ ሲናገር እንደዚህ ይላል፣ በላይ ላይ የሚቆሙትን ጠላቶችን እግዚአብሔር በፊት የተመቱ ያደርጋቸዋል። በአንድ መንገድ ይመጣሉ፣ በሰባት መንገድ ከፊትህ ምን ይላል? ይሸሻሉ። ዛሬ ለአንዳንዶቻችሁ ትንቢት እናገራለሁ፣ ሟርተኞች ከመንገዳችሁ ላይ ሲበተኑ አያለሁ። እስኪ እጃችሁን ከፍ አድርጉና እንደዚህ በሉ፣ አመልከዋለሁ በሉ። እሱን እያመለኩኝ በሉ በሮች ይከፈታሉ። ስለዚህ ምን እያልከን ያለው? እያልኳችሁ ያለሁት እንደዚህ ነው። ከእግዚአብሔር ጋር የአምልኮ strong fellowship ያስፈልጋችኋል። ጠንካራ የሆነ የአምልኮ ህብረት ያስፈልገናል። ጠንካራ የሆነ የአምልኮ ህብረት። ስሙኝ፣ ይሄ መንፈሳዊ ግንኙነት፣ ከእግዚአብሔር ጋር የምታደርጉት መንፈሳዊ ግንኙነት value የሚደረገው በአምልኮ ነው። የሚያመልክ ሰው እዩት፣ ቤቱ ላይ ምስክርነት አታጡ። እዩት። እግዚአብሔር መቼም አምልኮ ብዙ አይነት አምልኮች አሉ፣ ሌላ ቀን እንማራቸዋለን። አሁን ግን እያወራሁ ያለሁት ይሄ በዜማ የምናደርገውን አምልኮ ነው። በደንብ ስሙኝ። በእናንተና በእግዚአብሔር መካከል ያለ የመገናኛ ነጥብ ወይም በእናንተና በመንፈስ ቅዱስ መካከል ያለ፣ ይኸውላችሁ፣ እናንተ ከመንፈስ ቅዱስ ብዙ ነው የምትቀበሉት። መንፈስ ቅዱስ ግን ከእናንተ የሚቀበለው አንድ ነገር አምልኮ ነው። እስኪ ምን ሰጥታችሁ ታውቃላችሁ? ሌላ worship፣ አምልኮ። ዮሐንስ ራእይ መጽሐፍ ምዕራፍ 4 እና ቁጥር 5 ላይ እንሄዳለን። ከባድ ነገር ነው የምናየው ዛሬ። ከጎናችሁ ያለውን ሰው ለእግዚአብሔር የምትሰጠው ምላሽ አምልኮ ነው በሉት። ጌታ እንደው ምን ልስጥህ፣ እንደው ምን ልስጥህ ጌታ ሆይ፣ እንደው ምን ልስጥህ ብላችሁ አግኝታችሁት ብጠይቁት የሚላችሁ ምንድን ታውቃለህ?
Worship me፣ አምልከኝ ነው የሚልህ፣ አምልኪኝ ነው የሚልሽ። ራእይ መጽሐፍ ምዕራፍ 4 ተመልከቱ። እዚህ ክፍል ላይ በጣም ብዙ እናያለን። ድንቅ ነገር ነው የምናየው። ሰማይ ስትሄዱ የሚጠብቃችሁን ነገር ነው ማወራችሁ። ሰማይ እንዲናፍቃችሁ ነው ዛሬ የምትሆኑት። እስኪ በደንብ አሜን በሉ። ይፈራል አንዳንድ ሰው። ይኸውላችሁ ምዕራፍ 4 ቁጥር 1 የእግዚአብሔር ቃል ሲናገር እንደዚህ ይላል። ከዚህም በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ። አየ፣ ሰማይ ደጅ አለ ማለት ነው። በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ። በምን ነበርኩ? ምን ማለት ነው? በመንፈስ ማለት መንፈስ ቅዱስ ተቆጣጥሮኝ ነበር እያለ ነው። ወዲያውም በመንፈስ ነበርኩ። ከዛስ እንዲህ ይላል፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። አሁን ልክ ሰማይ ሲከፈት ከኔ ጋር ሁኑ። ዮሐንስ የሆነ ዙፋን አየ። ዙፋን አየ። ሲያይ ደግሞ አንድ ዙፋን ብቻ አይደለም ያለው ያየው፣ ሌሎች 24 ዙፋኖችንም አብሮ አየ። ከኔ ጋር ሁኑ። ዛሬ አንድ ሰው አይን ይከፈታል። በቃ በአብ ቀኝ ተቀምጦ ኢየሱስን አየሁት እንዳለ አንድ ሰው ዛሬ የሰው ልጅ የሚመስል ሰማያት ተከፍቶ በአብ ቀኝ ኢየሱስን ታየዋለሽ። ከዛ እንደዚህ ይላል ቁጥር 4 ላይ፣ በዙፋኑም ዙሪያ 24 ዙፋኖች ነበሩ። ታውቃላችሁ እነዚህ 24ቱ ዙፋኖች የ24ቱ ሽማግሌዎች መቀመጫ ናቸው። 24ቱ ሽማግሌዎች ደግሞ የምንላቸው እነማን ናቸው? 12ቱ የእስራኤል ነገዶችና 12ቱ የበጉ ሐዋርያቶች ናቸው። ከኔ ጋር ናችሁ አላችሁ? እንደዚህ ይላል ቁጥር 6 ላይ፣ ቁጥር 6 እንደዚህ ይላል፣ በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። ተመልከቱ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። እነዚህ አራቱ እንስሶች ልንገራችሁ፣ 24ቱ ሽማግሌዎች እነማን እንደሆኑ ነግሬያችኋለሁ። እነዚህ